የለውጥ መጀመሪያ ምንድን ነው?
የለውጥ መጀመሪያ መወሰን ነው። መወሰን ስል okay አሁን ያለው የሚደብረውን life ማወቅ መቻል አለበት። ስራ ሊሆን ይችላል፣ ትዳር ወይ ዝም ብሎ ያልሆነ አመጋገብ፣ ውሸት፣ ሱስ፣ I don't know, like የሚያስጠላው ህይወታችን ክፍል አይደለ? Okay ይሄ ህይወቴ ያስጠላል፣ ይሄ ህይወቴ ይደብራል፣ ድህነት አለበት፣ ይሄን ህይወቴን አልፈልገውም፣ ይሄ ህይወት ቆሻሻ ነው። Responsibility መውሰድ ትጀምራለህ። ብዙ ጊዜ ሰዎች እናስመስላለን። Social media ላይ በመፖሰት፣ በመሳቅ፣ like እቃ በመገዛዛት life ኣችን ቆንጆ እንደሆነ እናስመስላለን። ያ ለውጥን ያጠፋዋል። ግን it's okay፣ life ኤ ጨለማ ነው፣ life ኤ ጥቁር ነው፣ life ኤ ደስ አይልም ማለት ሰው ሲጀምር ኃላፊነት ይወስዳል። Okay እንዴት ልለወጥ ወደ አእምሮ መምጣት መቻል አለበት። እዚህ ጋ ያለውን ነገር የፈጠረው ይሄ አስተሳሰብ ነው። ይህን አስተሳሰብ ሰውየው ማስተካከል ሲጀምር ጠባዩን ማስተካከል ይጀምራል። የሚያደርገውን ነገር ማስተካከል ይጀምራል። ለውጥ ከአንዳንድ የሚመጣ ነገር አይደለም። ደጋግሞ ደጋግሞ በማድረግ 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 በ6 ወር፣ በአንድ ዓመት፣ በ3 በ4 ዓመት የሚመጣ ነገር እኮ አንዳንድ አይመጣም። ሰዎች ዛሬ ይወስናሉ። ይህን ቪዲዮ ለምሳሌ አይተው ይሞክራሉ፣ ካልሆነ ያቆማሉ።
አንድ ጊዜ የሆነ አባባል ሰማሁኝና መሰልቸት ጥሩ ነው የሚባል ነገር እንዴት ታየዋለህ?
በጣም አንዴ ሲያስጠላ። ለምሳሌ ባለፈው ከልጅ ጋር አገኘውና አጭሶ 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 ሰለቸው ሰው፣ ደበሩ። በቃ ጋንጃው ደስታ እንደማይሰጠው 1 ቢሊዮን% እርግጠኛ ሆነ ልጁ ማለት ነው። ሳወራ ይሰማኛል። በቃ ገብቶኛል፣ እንደማያስደስተኝ ገብቶኛል። ይሄ መጠጣቱ ችኮች ማሰር አይ ነው እንዲህ ብሎ ነው የሚያደምጠኝ። አንዳንድ ግን የሚጀምሩ ሱሰኞች አሉ። ደስታ የሚሰጣቸው ይመስላቸዋል። አልሰለቻቸውም፣ አልደበራቸውም። Brother፣ እንዲሁም ቅድም ካፌ የወጣው ነገር አለ። በሰው እንደ መጠላት ያለ ምርጥ ነገር የለም። የሆነ ሰው አልፈልግህም ካለ wow አልፈልግም፣ ትደብረኛለህ፣ አንተ ማግባት አልፈልግም፣ አንተ ጓደኛ እንድትሆን አልፈልግም አንድ ሰው ካለ that's best, I think። እንዴት ነው እኔ ራሴ የምፈልገው? እንዴት ነው በጣም የሚደንቅ ማንነት የምገነባው? ሰዎች ሁሉ እንዳይ ትፈልጋለሁ እንዲሉኝ እንዴት ነው የማደርገው? ቀጣሪዎች፣ የሚያገቡኝ ሰዎች፣ ጓደኞቼ ኦ እፈልጋለሁ አንተ ጥሩ ሰው ነው እንዲሉ እንዴት ነው የማደርገው? ትነቃቀባታለህ ካወቅበት። እንደ ብዙ ሰው ከሆንክ ግን በራፍ ዘግተህ ልታለቅስ ነው። ድብርትን ልታጠፋው ነው። አሁን እኛ ሀገር ላይ እያባከን ነው ድህነታችን። ድህነታችን የመጣው እኛን ለማንቃትና ወደ አምላክ ወደ ስኬት ለመውሰድ ነው። እያማረረን ግን እያጠፋ ነው።
እውነት ነው፣ እውነት ነው፣ እውነት ነው። በጣም የምትወደው ጥቅስ?
ብዙ ጥቅሶች አሉ፣ ግን አንድ መጽሐፍ ቅዱስ ላይ ያለ ጥቅስ አለ። የሰማይ አባታችሁን የጠየቃችሁትን ነገር በልባችሁ እንደሆነ አድርጋችሁ ብታስቡ ይደረግላችኋል። What? ይሄ ይሰራል። በነገራችን ላይ የሰማይ አባት እንዴት እንደምጠይቅ ግን ማወቅ መቻል አለብን። ፈጣሪን ስትጠይቅ ይሄ ስጠኝ ብለህ በአፍ አይደለም የምትጠይቀው። ፈጣሪን የምትጠይቀው መጀመሪያ በሀሳብ ቁልጭ አድርገህ ትሰጠዋለህ። ሁለት በልብ እንደሆነ አድርገህ ታስባለህ። ሁለት ከፈጣሪ ጋር ያገናኙ force ኦች አሉ። ሀሳባችን አንድ ነው፣ ስሜታችን ሁለት ነው። ፈጣሪ የሚሰራው እንደዛ ነው። ብዙ ጊዜ ሰው ፈጣሪ እንደ ሰው አይደለም። ዮሐንስ በእናትህ ይሄን ሰዓት ስጠኝ፣ or ይሄን መነጽር ስጠኝ። ፈጣሪ እንደዛ አይደለም የሚሰራው። ፈጣሪን ስትጠይቅ መጀመሪያ አእምሮ ውስጥ ያሉ ቆሻሻ ሀሳቦችን ታወጣለህ። በጎ የሆነውን ነገር ትጠይቀዋለህ። በሀሳብ አንድ በልብ እንደሆነ አድርገህ ቀን ጠዋት ማታ ያንን እውነታ ነው የምታስበው። ዜናውን አይደለም፣ እዚህ ላይ የምታየውን ቪዲዮ አይደለም፣ ስራ ቦታ ያለውን ጭቅጭቅ አይደለም። በልብ ማዕከል ያን የጠየቀውን ትልቅ ነገር አንግሰህ ስትመለከተውና ስታምን ብር ባይኖርህ፣ ሁኔታው ጥሩ ባይኖር፣ ድሃ ሀገር ብትኖር፣ ሙስሊም ብትሆን፣ ክርስቲያን ብትሆን ፈጣሪ ያንን ነገር ያደርገዋል። ይሄ የሰው ልጆች ትክክለኛ power ነው።
ግን የምትጠይቀው ጥያቄ ትክክለኛ መሆን አለመሆኑን እንዴት ታውቃለህ?
ደስታ፣ ሰላም፣ ፍቅር ይሰጥሃል። Whatever it is፣ ይህን ቪዲዮ ስትመለከት በልብ ሰላም፣ ደስታ፣ ፍቅር ከተሰማ ማን ያዘዋል እያወራ ያለው ከፈጣሪ ጋር አንድ የሆነ ነገር ነው የሚያወራው። ከደበረ፣ ከጨነቀ፣ ካስጠላ በውስጥ ነው። Ego ን አለመም ከላይ ዝም ብሎ የሚያስደነግጥ ነገር አንዳንዴ አንተ ጥሩ መንፈስ ይዘህ በውስጣቸው ሰይጣን ከላይ የሚረብሹ ሰዎች አሉ። ግን ሰላም፣ ደስታ፣ ፍቅር ከተሰማ የምትጠይቀው ነገር ትክክል ነው። ውድድር ከሌለበት፣ ከሰዎች የማትነጥቅ ከሆነ፣ ሌላ ሰዎችን የማይጎዳ ከሆነ፣ ለልብ ሰላም የሚሰጥ ከሆነ that is ትክክለኛ ጥያቄ I think።
ጥንካሬስ ምን ማለት ነው ለአንተ?
ጥንካሬ ማለት በሀሳብ፣ በመንፈስ፣ በሰውነት አንድን ነገር ሳያቆሙ መትጋት፣ ወደኋላ ሳይሉ ማጥቃት። ገባ? በደበረህም ሰዓት፣ በጨለመም ሰዓት፣ ባስጠላህም ሰዓት፣ ገንዘብ በሌለ ሰዓት፣ ሰዎች ሁሉ አትችሉም ባሉ ሰዓት፣ አንተ በራስህ በጠራጠርክ ሰዓት ወደ ፊት ለፊት የምትገፋ ከሆነ ጥንካሬ ይጠነክራል። በነገራችን ላይ አሁን ሁሌ push up ስራ ጡንቻ እንደሚጠነክረው ሁሉ emotional እና spiritual ጥንካሬም አለ። አንዳንድ ሰዎች mentally tough ናቸው። ለዛ ነው Navy SEAL ኦችን ሲያሰለጥኗቸው በጣም ያሰቃዩዋቸዋል። ለምን ነው የሚያሰቃዩዋቸው? Mentally strong እንዲሆኑ፣ mentally tough እንዲሆኑ ማለት ነው። ስለዚህ ያ ነገር emotional muscle ያመጣል። ብዙ ስቃይ፣ መጠላት፣ መከዳትን አፍርሶ እያንጸባረቀ የሚኖር ሰውና ሁሉም ነገር ቤተሰቦቹ ይዘው ተንከባክበው ያሳደጉት ሰው እኩል ጠንካራ አይደለም።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ሰማዩን ስታይ ምን ይሰማሃል?
Yeah፣ ባለፈው እያወራን ነበር ቦሌ አካባቢ ላይ ሁለት ነገር አለ። ህይወት አለ፣ የህይወት ሁኔታ አለ። ሁላችንም ጋር ነው። በነገራችን ላይ በውስጣችን ትክክለኛው ህይወት አለ፣ በውጭ ደግሞ ሰዎች የሚያዩት የህይወት ሁኔታ አለ። ትዳራችን፣ ሰውነታችን፣ ገንዘባችን፣ ዜግነታችን። ስለዚህ ሰማዩ ሁል ጊዜ ሰማያዊ ነው። ካየኸው ሁል ጊዜ ሰማያዊ ነው።
ከደመናው በላይ።
ከደመናው በላይ ማለት ነው። ደመናው ግን ይቀያየራል። ስለዚህ ሰማዩ የማይቀያየረውን ዘላለማዊ የእግዚአብሔርን መንግስት የሚያወራውን በውስጣችን ያለውን መንፈሳዊ ዓለም ነው የሚያወራው። ሁል ጊዜ አይለዋወጥም፣ ያለን አይነበረም። ደመናው ግን ይቀያየራል። ይህ ደመና ከዚህ ጋር ተነስቶ ወደዛ ሊሄድ ይችላል፣ ወደዚህ ሊመጣ ይችላል። በህይወታችን ሁኔታ ውስጥ ትዳራችን አንዳንዴ ጥሩ ይሆናል፣ ጥሩ ላይሆን ይችላል። ገንዘቡ ሊመጣ ይችላል፣ ላይመጣ ይችላል። ሀገራችን ሰላም ሊሆን ይችላል፣ ጦርነት ሊሆን ይችላል። ገባህ የምልህ? ይቀያየራል የህይወት ሁኔታ። ብዙ ጊዜ ሰዎች የህይወትን ሁኔታ ህይወት አድርገው ከዛ ላይ የማይቆራረጥ ነገር ይፈልጋሉ። No፣ ቢዝነሳችሁ ላይ የማይቆራረጥ ስኬት የሚጠብቁ ሰዎች እንዳትሸወዱ። እንደዛ አይሆንም። የትዳር አጋራችሁ ሁሌ መልአክ እንዲሆን የሚጠብቁ ሰዎች አይሆንም። ሰውነታችሁ ያረጃል፣ ይለዋወጣል። ስለዚህ ሰዎች አስቀድመው ጽድቁና መንግስቱን ሲፈልጉ፣ በልባቸው መለወጥ ሲታደሱ፣ ከፈጣሪ ጋር ሲገናኙ እንደዛ ሰማይ የማይቆራረጠውን ማንነታቸውን ይዘዋል። ፍርሃት፣ ድህነት፣ መታመም አያስቆማቸው። ገባ?
Well said, man. Well said.
Yes.
በህይወት የተጠየቀው ከባድ ጥያቄ ምንድን ነው?
የተጠየኩት ከባድ ጥያቄ፣ በጣም ብዙ ከባድ ጥያቄዎች አሉ። ከባድ ሳይሆን አንዳንድ ጊዜ እኔ በጣም ጠይቃለሁ። ጥያቄውን ጠይቄም ደግሞ መልሱን እፈልጋለሁ። ብዙ ጊዜ ስለ ፈጣሪ ነው። ገባህ የምልህ? አንዳንዱ ሰው ይመጣና አሁን እንደውም ጎበዝ ሆኛለሁ፣ ማስረዳት እችላለሁ። በሃይማኖቱም በኩል ቢመጣ አስረዳዋለሁ፣ በሳይንሱም በኩል ቢመጣ አስረዳዋለሁ። ግን ከመንፈሳዊነት ጋር በተያያዘ፣ ከእምነት ጋር በተያያዘ ሰዎች ከሞት ጋር በተያያዘ ሰዎችን ስታወራላቸው ብዙ ሰዎች ቀልድ ይመስላቸዋል። እሺ ምንድን ነው የሚቃዠው ምናምን ነገር ይላሉ። እነሱ የሚያውቁት ይሄንን ዓለም ብቻ ነው። ያን የማይታየውን ዓለም ለሰዎች ማሳየት በጣም ከባድ ነው። በጣም ከባድ ነው። ብዙ የገባህን ነገር ራሱ ለሰዎች ማስተላለፍ ያስጨንቃል። ያ dimension ከባድ ስለሆነ ማለት ነው። ስለዚህ ስለ ፈጣሪ፣ ስለ መንፈሳዊነት የምጠይቃቸው ጥያቄዎች በጣም ከባድ ናቸው።
ውቢቷ አርባ ምንጭ ተገኝተን እያደረግን ያለው ጨዋታ የመጨረሻውን ጥያቄ ልጠይቅህ።
Wow, it's good, man.
ራስን መውደድ ምን ማለት ነው?
ሁለት ራስ አለ። መንፈሳዊ ራስ አለ፣ ይሄ ጊዜያዊ ዓለማዊ ራስ አለ። መንፈሳዊ ራሳችን የኔም ያንተም የሁላችንም አንድ ነው። ፍቅር፣ ደስታ፣ ሰላም ይፈልቅበታል። ይሄ ትንሹ ራስ ደግሞ አለ። ማን ያዘዋል እሸቱ environmental engineering ተምረዋል። YouTube ላይ፣ ፌስቡክ ላይ follower ኦች አሉት። ከአርባ ምንጭ ነው የወጣው። Blah blah blah። ሃይማኖቱ ኦርቶዶክስ ነው። እነዚህ ደግሞ ጊዜያዊ ራስ አለ። እሱም ከሆነ that is እኔ ብቻ፣ የኔ follower ኦች ብቻ፣ የኔ ምናምን፣ እሱ ከሆነ ጊዜያዊ የሚጠፋው እኔ ላይ ነው ያተኮርኩት። ወይም አንተ ትክክለኛውን ራሴን ከወደድኩኝ ግን እኔ ውስጥ እና አንተ ውስጥ ያለው የፈጣሪ መንፈስ ነው። ዛፍ ውስጥ ያለው መንፈስ ነው። አረብ ውስጥ፣ ሙስሊም ውስጥ ያለው የፈጣሪ መንፈስ ነው። እሱ አንድ ያደርገናል። ገባህ? አንተን ስረዳ አንተን አልረዳውም፣ ራሴን ነው የረዳሁት። ራስን መውደድ ማለት አስበዋል። አሁን ወዴት እንደሚወስደው የዓለማችን ትልቁ ራስ ወዳድነት ራስን አለመውደድ ነው። ያንተን መንፈስ nurture ሳደርግ የኔ መንፈስ nurture ይሆናል። አንተ ውስጥ እኔ ስላለ አንተን ሳበላ አልሰጠውም። ሰጪና ተሰጪ ብሎ ነገር የለም።
ስለዚህ ራስን በጣም ስትወድ እንደውም ሰው ትረዳለህ።
እንዴ ምን ሆነ ነው? ምን ሆነ ነው? በአንተ ጋር በዚህ ጋር የሰጠሁት እንደዚህ ብሎ በዚህ ጋር ስለሚመጣ እኮ ነው። ገባህ የምልህ? ፈጣሪ ደግሞ ይወዳል። ሁላችንም አንድ ነን። አይሁድ የለም፣ ግሪክ የለም፣ ሴት የለም፣ ወንድ የለም። ገባህ የምልህ? ሀብታም የለም፣ ድሃ የለም። በፈጣሪ መንፈስ ሁላችንም አንድ ነን። ለምን አንድ አይደለንም? እንለያያለን። አንድ አይደለንም። አፈር ውስጥ ስንገባ እንታያለን። እስቲ ማን ከማን እንደሚለይ ማለት ነው።
ደክሞ ስተኛ ራሱ።
Yes, ስተኛ ራሱ አንድ ቦታ ነው የምትሄደው። ሲርብህ፣ ስታለቅስ፣ Yeah, that's amazing.
ስትስቅ። That's wonderful, man. So መጨረሻ እስኪ ምን ትላለህ ስለ ውቢቷ አርባ ምንጭና ይህን የመሰለ view?
Guys, ካላያችሁ በስተቀር አታምኑም። በእርግጠኝነት በአጭር ጊዜ ውስጥ ፈጣሪ ከረዳን እዚህ ጫካ ውስጥ እናሰለጥናለን። ከፓራዳይዝ ሎጅ ጋር፣ ከፀሐይ ሪዞርት ጋር ለመስራት እየተነጋገርን ነው። ከአዲስ አበባ ውልቅ ብላችሁ አሜሪካም ያላችሁ Europe ም ያላችሁ ሰዎች ካላችሁ እዚህ ከተማ ላይ መጥታችሁ አንድ ላይ ተገናኝታችሁ አንድ የሚያደርጋችሁ ትምህርት ተምራችሁ ራሳችሁን እንድታውቁ የሚያደርጉ ሴሚናሮችን እናዘጋጃለን። ፈጣሪ ይረዳናል። በእርግጠኝነት like ጥሩ experience እንደሚሆን ተስፋ አደርጋለሁ። ሌሎች ዓለም ላይ ይታወቃሉ። Retreat ፕሮግራሞች ሲባሉና ሰዎች ከሚሰሩበት ቦታ ወጥተው ተገንጥለው አሪፍ አእምሮ ካላቸው ሰዎች ጋር ጥሩ ትምህርት ይማራሉ። So ያን ነገር በሀገራችን ብናመጣ በእርግጠኝነት የነቁ ሰዎችን እንፈጥራለን ብዬ አስባለሁ። አንተስ አርባ ምንጭ በነበረው experience ምን ተሰማ?
እንደዚህ ስኳር ነው የምጣፍጠው። የምሬ ነው። እውነት መታችሁ ቡና በ20 ብር እየጠጣችሁ ይህን የመሰለ view ማየት ትችላላችሁ።
20 ብር ፓራዳይዝ ሎጅ በጣም ይገርማል። It's amazing። ጁስ ስንት ብር ነበረ?
23 ብር።
አዲስ አበባ እኮ 30 ብር ነው። እንደዚህ አይነት view እኮ የለም። ያውም ጁሱ ጁስ እንዳይመስላችሁ።
ቀውጢ ጁስ።
It is amazing.
መንፈስህን፣ ስጋህን፣ አእምሮህን፣ ነፍስህን፣ ፀጉርህን፣ አይንህን፣ ጆሮህን ሁላ ነው አዲስ የምትመለሰው እዚህ እባክህ።
ውጭ ሀገር ላሉ ኢትዮጵያ ምን ትላለህ?
ንቁ፣ እውነት ንቁ።
What do you mean ንቁ ስትል?
በአይን ከሚታየው ብቻ አትሸወዱ። መኪና ገዝቶ መንዳት ማደግ እንዳይመስላችሁ።
ማደግ ምንድን ነው?
ራስን ማወቅ፣ ራስን መውደድ። ራስን ብቻ መውደድ አላልኩም፣ ግን ራስን መውደድ፣ ሌላ ሰው መውደድ፣ በቁስ ብቻ ደስታ እንደማይገኝ ማወቅ ይመስለኛል።
ምን ነው የሚያስደስተው?
የሚያስደስተው ባለ ነገር ደስተኛ መሆን፣ አመስጋኝነት፣ ይቅር ባይነት፣ ፍቅር፣ ሰላም፣ ደስታ። እኔ ከአንተ አልበልጥም፣ አንተ ከኔ አታንስም፣ ግን ሁላችንም ልዩ ነን። አመለካከትህን ማክበር፣ እንደ አንተን እንደ ሰውነትህ መቀበል ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው፣ ብዙ ነው። ሰው ድንበር ለይቶ ምናምን የሚቀውጠው ነገር አይገባኝም። ፓስፖርት፣ ወረቀት ምናምን እሱ ፉገራ ነው። እሱ አይደለም።
ፉገራ ነው፣ አሪፍ ፉገራ ነው።
አንዴ
ለያይተውናል። Like ያ ነገር ego የሚባለው ነገር ማለት ነው። ሰዎች አንድ የሚያደርገን ነገር infinite ነው ከሚለያየን ነገር።
እውነት ነው።
እንዲሁም ይኸውልህ በዘላለማዊነት ከፈጣሪን በመምሰል ዘላለማዊ ህይወት አለ። እዚህ ላይ ደግሞ በመበስበስ አንድ ያደርገናል። ገባ? ዘላለማዊነታችንና ሞታችን በዚህ dimension ላይ ሞት፣ በዛ በማይታየው ላይ ደግሞ ዘላለማዊ። ወደዳችሁም ጠላችሁም ገነትም ሆነ ሲኦል ዘላለማዊ ናችሁ። በነገራችን ላይ እዚህ ምድር ላይ መጥፎ ያደረጋችሁ ሰዎች ስትሞቱ ጥሩ ህይወት አትኖሩም። ምክንያቱም መንፈሳችሁ ስለተጨነቀ ያንን ጭንቀት spirit ይዘህ ነው የምትሄደው። እዚህ ምድር ላይ ደግሞ በጎ ያደረጉ ሰዎች አሁንም ጥሩ ስሜት እየተሰማቸው ነው። ወደዳችሁም ጠላችሁም ያ ጥሩ ስሜት ደግሞ ሲሞቱ እየጨመረ እየጨመረ እንደ ንጋት ፀሐይ እየበራ ይመጣል። ስለዚህ ይሄንን ሰዎች መረዳት መቻል አለባቸው። So I think ለዛሬ ይሄን ብለናል። Thank you so much, bro. God bless you. It's good.
God bless you too, man.
Subscribe አድርጉ። Subscribe ያላደረጋችሁ ሰዎች ብለን አልለምናችሁም። ከተመቻችሁ ብቻ subscribe አድርጉ። Thank you so much.
አንዴ ስኳር ነው እንድገም አትላለህ።